ሰላም መሰለ እባላለሁ። የአርሲ ነጌሌ ልጅ ነኝ። ከክርስቲያን ቤተሰቦች የተገኘው ነኝ። ባለትዳር ነኝ። የሁለት ልጆች እናት ነኝ። ነቢይ አድርጎ የሾመኝ እግዚአብሔር ነው። ለቤተ ክርስቲያን እኔ ቃል church ነው ያደግኩት። ከልጅነቴ ጀምሮ በጸሎት ነው እግዚአብሔር ያሳደገኝ። አርሲ ነጌሌ ልጅ ነኝ እና እግዚአብሔር መርጦኝ ሲያወጣኝ ወደ ወላይታ ሶዶ፣ እኔ ወላይታ ሶዶ ዘመድ የለኝም።
እንግዲህ ነብይት በጣም በሚያስደንቅ ሁኔታና የሚያስገርም ሁኔታ ነው የመጣሽው። ያዩ ቪዲዮዎችሽን ተመልክቻለሁ፣ አይቻለሁ እና እዛ ላይ በጣም በቁጣ ነው የምትናገሪው። የምታመጫቸው መልእክቶችም ትንሽ አስደንጋጭ ነገሮች አሉባቸውና እስቲ ይህን ነገር እንዴት ተለማመድሽው? ምንድን ነው ድፍረት የሆነሽ ነገር? እስቲ?
ስጀምር የኔ ድፍረት እግዚአብሔር ነው። ይህንን መልእክት በሚዲያም እንዳመጣ የተናገረኝ ጌታ ነው። ብዙ ሰዎችን ሊያስደነግጥ ይችላል። ይህንን መልእክት ሳስተላልፍ ብዙ ሰዎች የማይሆን ቃላት የሚናገሩ አሉ። እግዚአብሔር ስለተቀበል እግዚአብሔር እንደሚናገረው ነው ማስተላልፈው።
አላመቻመችም እያልሽ ነው?
መቼም መቼም።
አንድ ቪዲዮዎች ላይ ስመለከት እነዚህም ደግሞ አጭበርባሪዎች፣ ውሸቶች፣ ሌቦች፣ እንደውም አንደኛው ቪዲዮዎች ላይ ሌባ ምናምን አንቺ ሌባና አጭበርባሪ ላለመሆንሽ ምን ማስረጃ አለን ብሎ ስለዚህ አንቺ በምንድን ነው ሌባ አይደለችም ብለን እንዴት እንቀበልሽ?
እኔ ናዝራዊ የሚስቲው ላይ ነው ከዚህ በፊት የማገለግለው። ከትምህርቶቼ መረዳት ይችላሉ። ሌባ ብዬ ደግሞ አንድን ሰው አንድ አገልጋይ ነጣቂዎች፣ ተኩላዎች አሉ ይላል መጽሐፍ ቅዱስና ሰውን ገንዘብ ፈልገው የሚመጡ አሉ። ከነዚህ ትውልድ እንዲጠነቀቅ እውነተኛ ትምህርት እግዚአብሔር ስላስጨበጠኝ ያስጨበጠኝን ደግሞ ለትውልድ ማስጨበጥ እፈልጋለሁ። ስለዚህ ሌባ አስተማሪዎች እንዲጠነቀቁ እፈልጋለሁ። መጀመሪያ እንዲጸለይላቸው ሲደውሉላቸው ገንዘብ አስገቡልኝ የሚሉ አሉ። ይሄ ቲቪ ላይ መጣሁት ገና 2 ወር አልሞላኝም። በዚች ወራት ውስጥ ይህንን መልእክት ሳስተላልፍ
አቤት ክርስቲያናት ንቁ አትባሉ። አንተ የምትመራው ቤተ ክርስቲያን ይፈርሳል። ለነቢያቶች ይድረስ፣ ለአገልጋዮች ይድረስ፣ ለፓስተሮች ይድረስ። በቃ ቦሌ ነው ይሄ ቦሌ ሰፈር እንደዚህን ካልተለበሰ በቃ ደስ አይላቸው። ቦሌዎች እዛ ይኸውልሽ፣ ገጠሮች እግዚአብሔር እኮ ቦሌን አያውቅም። ቻናል ያላችሁ አገልጋዮች የምትሰበስበውን ብር አቁም። ሴሰኛ አንጠልጥላችሁ ቂጥን አጣብቆ ልትሞት እያልክ አንተ እንዴት ነው የምትሰብከው? ኧረ ተጠንቀቁ፣ አስተካክሉ። ተወጣጥረ ትሄዳለህ። የት ነው ተወጣጥረ የምትሄደው? አደባባይ ላይ ነው የምትሞተው።
ነገር ስናገር ብዙ ሰዎች ይደነግጣሉ። አብሶ አገልጋዮች የሚበሉት፣ የሚንቀሳቀሱ፣ የሚወጡት በሰው ላብ ነው። ከነመረጃው ከፈለክ አሳይሃለሁ።
እውነቱን ልገልጥላችሁ መጥቻለሁ። የእያንዳንዳችሁን ስም ይዤ ህዝቡ እንዳይሸወድ ይዤ ቀርባለሁ። ከዝሙታችሁ ውጡ። ከሴሰኝነት ህይወታችሁ ውጡ።
ነቢይ ሰላም የምትባለው እንደዚህ ጸጥ አሰኟት፣ ይሄን አደርሱ ሌቦች። ማንም ቢሆን አሁንም ትኩረቱን በእኔ ላይ እንዲያደርግ አልፈለግም። በተሰቀለላቸው ላይ እንጂ በተሰቀለላቸው አይደለም።
አንድ ቪዲዮችሽ ላይ ስትናገር የሰማሁት ምን አልሽ? ትኩረታቸውን ወደ ራሳቸው እንዲያደርጉ ነው ነቢያቶች ህዝቡን እያደረጉ ያሉት። ከክርስቶስ ውጭ የሚናገር ሰው እነዚህ ሐሰተኞች ናቸው፣ እንዲህ እንዲህ ናቸው እያልሽ ስትናገር ያለሽ። ታዲያ አንቺ ለምንድን ነው ስለ ክርስቶስ ለምን አትናገሪ? ለምን ስለ ሐሰተኛ ነቢያት ትናገሪያለሽ? በዚህ አጋጣሚ እግዚአብሔር ሐሰተኞች ብሎ ነግሮሻል?
አዎ ነግሮኛል።
እነማንን?
ብዙዎች ናቸው።
እኮ ብዙዎች ናቸው። ለምሳሌ እኛ ነቢያቶች የሚባሉ ኢትዮጵያ ውስጥ 1000 ነብይ አለና 1000ውንም ነብይ እንድንጠራጠር እያደረግሽ ነው። በጅምላ ነው እየተናገርሽ ያለሽ። ፓስተሮች ብለሽ ካልሽ ኢትዮጵያ ውስጥ ያሉ ፓስተሮችን በሙሉ ነው የምንጠራጠረው። እግዚአብሔር ከተናገረሽ እና ሰዎቹን ካሳየሽ አንቺ ለመግለጥ ለምን የምትፈሪው?
አልፈራውም። እግዚአብሔር ግለጭ ባለኝ ሰዓት እገልጣለሁ። በመረጃ የሚያገለግሉ፣ ለውሸት ትንቢት የሚያገለግሉ ብዙ አገልጋዮች አሉ።
ጭራሽ ቪዲዮዎች ላይ አይቻለሁ እኮ 666 መንፈስ አለባቸው ሁሉ እኮ እያልሽ ነው።
Spirit አለባቸው።
እኮ ካለባቸው ለምን deliver እንዲሆኑ አታደርጊም? ሁለተኛ ለምንድን ነው የማትናገሪው?
እነዚህ አገልጋዮች እኔ ለአንተ ስናገር ራሳቸውን ያውቃሉ።
ለምንድን ነው personally እንደዚህ ብለሽ መናገር የምትፈሪበት?
አንደኛ እኔ ማንንም አልፈራም።
ነብይት እንደው በጣም በዚህ ሰሞን ትንሽ እኮ እያስፈራራሽን ነው። እናንተ ዘማሪዎች፣ ሰባኪዎች፣ ነቢያት ነን የምትሉ በሙሉ እናንተ የዝሙት መንፈስ ያለባችሁ ስም ዝርዝራችሁን ይፋ አደርጋለሁ እያልሽ በጣም በኃይለኛ የተናገረ ስም ዝርዝር ምናምን አግኝታ አይደለም፣ ከተማው ላይ የሚወራውን ነገር ዝም ብላ ከዛም ከዚህም ለቀምቀም አድርጋ ነው እንጂ የምታወጣው እግዚአብሔር ተናግሯት አይደለም የሚሉሽ አሉ።
አዎ። አንደኛ ያው መረጃ እሰማለሁ አይደለም ከእግዚአብሔር ነው የምሰማው። ብዙ ዘማሪዎች በዝሙት ህይወት እንዳሉ፣ ነቢያቶች በዝሙት ህይወት እንዳሉ፣ እንደው በሞት እግዚአብሔር እንደሚመጣ ብዙ ዘማሪዎች፣ ያልተጠበቁ ዘማሪዎች ቤቴን የኃጢአት ቤት አድርገዋል ብሎኛል እግዚአብሔር። በዝሙት ህይወት ውስጥ እንዳሉ የሰማሁት በመረጃ አይደለም፣ ከእግዚአብሔር ዘንድ ሰምቻለሁ። ሲጀመር እኔና ባለቤቴ ከቤት አንወጣም። በዝሙት ህይወት ውስጥ የሚጨማለቁ ዘማሪዎች አሉ። በጣም ትልልቅ ዘማሪዎች ራቁታቸው በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻለሁ። በመንፈስ እንደዚህ ነቢያቶች፣ አገልጋዮች በጣም በእኔ ላይ እንደሚቆጡ ነገር ግን ዙሪያዬን እንደማይጠጉ ተናግሮ አጠገቤ እንደማይጠጉ።
የምታዩ ራእይ ነው የምታየው፣ በሞባይል ነው የምታየው?
በመንፈሴ ነው እግዚአብሔር።
እዚህ እኮ ታዲያ ምን ያህል ናቸው ያየሻቸው? እንደው በስም ዝርዝር።
እኔ ነኝ ካለ ራሱ ነው በቃ።
ተወዳጅ የሆነውን የፓስተር ሄኖክ ሲንገሌን ስም ጠርተሻል።
ሄኖክ ስንገሌ መንፈሱ ከላይ ላይ እንዲወጣ ደውል፣ እኔ ጸልይላለሁ።
ፓስተር ሄኖክ ሲንገሌ በእርግጥ ስሙን አንስቻለሁ። ምን የሚያስቆጣ ነገር አለ? ምን ችግር አለው ነው የሚያናውጣቸው? የሚመልስ ነገር የተናገርኩት።
እቺ ልጅ ምንድነው እንደዚህ ወደ ላይ መንጠራራት አይሆንባትም ወይ? ፓስተር ሄኖክ ሲንጎሌ ና ወደዚህ ጸልይልሃለሁ ነጻ ትወጣለህ ምናምን ትያለሽ።
ስለማንም እግዚአብሔር ከተናገረ ስህተት ካለበት ስህተት አለብህ እላለሁ።
ማህበራዊ ሚዲያ ላይ ዝም ብለው ከመሬት እየተነሱ ማህበራዊ ሚዲያን wrongly እየተጠቀሙ ያሉ ግለሰቦች ስላሉ እነዛን ግለሰቦች ዛሬ ልናስጠነቅቃቸው ልንነግራቸው ነው ወደዚህ የመጣነው። እነዚህ ግለሰቦች የሚጠነቀቁ ከሆነ እሰየው መልካም፣ ነገር ግን የማይጠነቀቁ ከሆነ ደግሞ እነዚህን ሰዎች እንደ ክርስቲያን መክረናል፣ አስመክረናል። ነገር ግን ይህን ምክርና ተግሳጽ የማይሰሙ ከሆነ እነዚህን ግለሰቦች ቀጥታ በፍትህ፣ በፍርድ፣ በህግ ልንጠይቃቸው ዝግጁ መሆናችንን ዛሬ እናንተ ክርስቲያን ማህበረሰቦች እንድታውቁልን እንፈልግ።
ውስጥ ሆኖ የሚገስጸው እግዚአብሔር ነው። እንዴ እግዚአብሔር ወደ ጽድቅ ተመለስ፣ እኔም በመፍራት ተመላለስ ሲል የሚቆጣ ሰይጣን ነው። እኔ ሰው እግዚአብሔር ተመለስ ጽድቄን ፈልግ ሲል ሰው መቆጣት የለበትም። ሰው ወደ እግዚአብሔር ሀሳብ መመለስ አለበት። አገልጋዮች ከእግዚአብሔር ጽድቅ ጋር ከእግዚአብሔር ሀሳብ ጋር ወግኑ እንጂ ከአመፅ ጋር አትወግኑ።
ይሄ ማህበራዊ ሚዲያ ማንም ሰው ተነስቶ አፉን የሚከፍትበት አይደለም። ማህበራዊ
እኔ ወደ እናንተ ስመጣ ኢየሱስን ልገልጥ እንጂ ስጋዬን ልገልጥ አይደለም የምመጣው።
በጣም የሚያሳዝኑ especially ደግሞ አንዳንድ ሰዎች የእግዚአብሔርን ቅናት ወይንም የእግዚአብሔርን ቁጣ የተቆጡ እየመሰላቸው ዝም ብለው ያለ እውቀት የሚዘላብዱ ሴት ነቢያቶች።
እግዚአብሔር የተናገረኝን አትናገር እያላችሁ ለማስፈራራት ብዙ ዛቻ የምታደርጉ በ social media፣ እኔ ያልሆንኩትን ነገር፣ እኔ እግዚአብሔር በልጅነቴ የለየኝ ሴት ነኝ። ማንም ሰው ያውቃል ስለኔ። ነገር ግን group እየሰራችሁ አገልጋይ ነኝ የምትሉ፣ ነብይ ነኝ የምትሉ፣ በእኔ ላይ ስም ለማጥፋት በተለያየ ነገር በ interview ሆነ በምንም የምትመጡ፣ አንዴ እግዚአብሔር ስለለየኝ ምንም ማድረግ አልችልም። ስለዚህ እንደውም ከእኔ ጋር ተያይዘን ይህንን ወንጌል እንስራ።
ምንም የእግዚአብሔር ቃል እውቀት በስርዓቱ ያልገባቸው፣ መጽሐፍ ቅዱስ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ነው የሚለውና ስለዚህ እነዚህ በየሚዲያ ወንዶችም አሉ፣ ግን በሴቶቹ ብሷል።
ሴትነቴን እያያችሁ ልጅነቴን እያያችሁ ምንድን ነው የምትጮኸው? ምትጮኸው አንድ ሴት አለች የምትል፣ እኔ አሁንም እጮኻለሁ፣ የእግዚአብሔር ድምፅ ነኝ።
እንዳሻቸው አፋቸውን በመክፈት ትላልቅ የእግዚአብሔር ሰዎችን የሚዘረጥጡ፣ የሚናገሩ፣ የሚሳደቡ ሴቶች ነቢያቶች አሉ። ስነ ስርዓት ሊኖራቸው ይገባል።
እኔም ፕሮግራም የሚከታተሉኝ ሁሉ ውስጥ ገብቶ እስኪሰድባችሁ ድረስ ይሄ ምንድን ነው ውርደት? እግዚአብሔር ቤቱን ሊሰራ ሲነሳ ለምንድን ነው ተኝ የምትለው? ልክ እንደ ኤሊ ሆንክብኝ እኮ። ተው ተው፣ እኔ አልተኛም። ከውስጥ የደበቅከውን እንዳይወጣ እያላችሁ group ሰርታችሁ ብዙ ነገር እናደርግባታለን እያላችሁ እናንተን የሚያውቅ ራሱ አገልጋይ ወደ እኔ ደውሎ ብዙ ነገር ብሎኛል።
መንፈሳዊ ነገርን ማሽተት የማይችሉ፣ መንፈሳዊ ነገርን understand ማድረግ የተሳናቸው ሰው ደግሞ እኮ የሚገርማችሁ back story ያቸውን አሁን በጣም ብዙ ሰው አንድ ነብይ ነኝ ብላ አደባባይ የምትለፈልፍ ሴት ብዙ ሰዎች ብዙ ነገር ልከውልኛል። ከገጠር በጣም ብዙ ብዙ ፎቶ ማስረጃ ብዙ ነገር ተልኮልኛል። ስለዚህ እኛ እንደ እርሷ ሰነፍ አይደለም አውጥተን ይኸው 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 ብለን የምናሳይ። ስለዚህ ስነ ስርዓት ይኑራል።
So ለእግዚአብሔር ሕዝብ እኮ ክብር ያስፈልጋል። ይሄ እኮ የእግዚአብሔር ሕዝብ ነው፣ የተከበረ ሕዝብ ነው። ለምን ትቀልዳላችሁ? አንዳንዱ ሁላ ቀበቶን ሳይዘጋ live ላይ ይመጣል። ዝሙቱ ከውስጡ ስላልወጣል ሴሰኛ ስለሆነ በቁምጣ ይመጣል። የእግዚአብሔር ትውልድ እንዴት ናችሁ ይላል። ልቡ ተነፍቷል። እሾክ ነው ውስጡ ያለው። አልጋው ላይ ተኝቶ ታምር ይሆናል። እጃችሁን ዘርጉ፣ እንዳትዘረጉ እንዳትዘረጉለት። እሱ ማን ስለሆነ ነው? ከተማ ሲወጣ ሱፉን ለብሶ ዘንጦ ተቀባብቶ ምናምን ይወጣሉ፣ ሽቷቸውን ነፍቶ። ሚዲያ ላይም ሲመጣ ለእግዚአብሔር ሕዝብ ክብር ያስፈልጋል። ቁንጣችንን እንድናሳይ ደረታችንን ነፍተን የእግዚአብሔርን ሕዝብ ማገልገል የለብንም። እኔ ካልጸለይኩልሽ ትሞቻለሽ። ቶሎ ብለሽ ገንዘቡን አስገቢ። ያልኩሽን ገንዘብ ካላስገባሽ ሞት በቤትሽ ላይ ይሆናል የሚሉ አገልጋዮች አሉ። ብዙ ሰዎችን እንደዚህ አስደንግጠው ከውስጥ መስመር ያናገሩኝ አሉ። እንዴት በእግዚአብሔር ሕዝብ ላይ አልጋ ላይ ተኝተ ስርዓት መያዝ አለበት።
እኔ የገለጠልኝ እግዚአብሔር ነው። ነገር ግን በጓዳ እየተደበክ ቢመስልህ እግዚአብሔር መጥቶብሃል። ተመለስ ይሻልሃል።
እስከ ዛሬ እኔን ነበር የሚነኩት፣ በእኔ ስም ነበር የሚነግዱት፣ በእኔ ላይ ነበር እንዳሻቸው አፋቸውን የሚከፍቱት። እኔ እኔ ነኝ፣ ችግር የለውም። አሁን ግን በማልደራደርባት በውዲቷ ባለቤቴ፣ በንግስቲቷ ባለቤቴ ነው የመጡት። ያንን ፎቶ በመለጠፍ Prophet ጆሲ ከሌላ ሴት ጋር እንደሚዘሙት አድርገው ቪዲዮ ሰርተዋል። የሰሩት ቪዲዮ ደግሞ ሰላም የምትባል ሴት የተናገረችው ሚስት እያላችሁ በሚስቶቻችሁ ላይ የምትዘሙቱ ስትል ቀጥታ የኔና የአቢጌልን ፎቶ ነው ያመጡ። እኔ ታምሜ ሆዴ ተከፍቶ በአንጀት ካንሰር በሽታ ስሰቃይ የኔ የምላቸው ሰዎች ፊታቸው ሲጠቁር ጀርባ ሰጥተውኝ ሲሄዱ አምጣ የወለደችኝ እናቴ ወይዘሮ አስካለ ማህሪ አቅቷት ከአቅሟ በላይ ሆና ትታኝ ስትሄድ ያልተለየችኝ፣ ያልተወችኝ፣ የተሸከመችኝ የምድረ በዳ የልጅነት ሚስቴ ናት። በደንብ ደግሜ መናገር ፈልጋለሁ። የምድረ በዳ የልጅነት ሚስቴ ናት። ስለዚህ አቢጌል ብዙ ጊዜ አይታችሁ ከሆነ ሚዲያ ላይ አውጥቻት አላውቅም። ለምን? የራሷ የሆነ ትልቅ ከመንግስት ጋር በተያያዘ ስራ ነው የምትሰራው። ያለችበት position ወደ ሚዲያ የሚያመጣ አይደለም። ባለስልጣን ቦታ ላይ ነው የምትሰራው። እሷም ትልቅ ስልጣን ያላት ሴት ናት። ስለዚህ ማህበራዊ ሚዲያ ላይ መጋለጥ ስለማትፈልግ፣ መውጣት ስለማትፈልግ እጠነቀቃለሁ፣ ስራዋንም profession ኗንም ስለማከብር። ይቺ ሴት ወደ ሚዲያ በብዛት ወጥታ ስለማታውቅ አቢጌል በፎቶ ደረጃ የማያውቋት ሰዎች አቢጌልን እኔና አቢጌል በሆኑ አጋጣሚዎች ማህበራዊ ሚዲያ ላይ ለቀቅናቸውን ተቃቅፈን ያንን ፎቶ በመለጠፍ Prophet ጆሲ ከሌላ ሴት ጋር እንደሚዘሙት አድርገው ቪዲዮ ሰርተዋል። ቪዲዮ ደግሞ ሰላም የምትባል ሴት የተናገረችው አቢጌልን በፎቶ የማያውቋት ግለሰቦች ሌላ ሴት አቅፌ ዘሙቼ የመሰላቸው ሰዎች አሉ። ከዚህ ነገር የተነሳ አይምሯቸው የቆሸሸባቸው፣ እኔን unfollow ያደረጉ፣ መከተል ያቆሙ፣ ትምህርቴን መስማት ያቆሙ ሰዎች አሉ። እዩት፣ አሁን የአቢጌልን ፎቶ እዩት። የአቢጌልን ፎቶ እዩት። ይሄው ይሄው የአቢጌል። ስለዚህ አቢጌል የኔ ባለቤት እንደሆነች የማያውቁ ሰዎች ቀጥታ እኔ ልክ ከባለቤቴ ውጪ ከሌላ ሴት ጋር እንደዘሞት አድርገው ነው እንግዲህ ማህበራዊ ሚዲያ ላይ ለቀቁት።